አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ YouTube channel ተከታታይ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት እየወደዳችሁት ለተለያችሁ ሰው ግጥም በምክር ይዤላችሁ መጥቻለሁ። ኢንሻአላህ አብራችሁኝ ቆዩ። አሳዩ መንገዱን ይላል። አንቺ እየወደድሽው እሱ ካላወቀ፣ ጣል ካረገብሽ ፍቅርሽን ከናቀ፣ አሳዩ መንገዱን ይሂድ በመጣበት፣ ግድ የኔ ሁን ብለሽ አታጎንብሽለት። ጠብቆ ካልያዘ ልብሽን በልቡ፣ ፍቅርሽ አይሎበት ካልሆነ ረሃቡ፣ ፍቅርሽ አይሎበት ካልሆነ ረሃቡ፣ ለምን ይሆንሻል ብቻሽን መውደዱ? ቆርጠሽ ያሰናብሽው ይሂድ በመንገዱ፣ አንቺ ስትወጁ እሱ ካልወደደ፣ ፍቅር ውስጥ ለውስጥ ስሩን ካልሰደደ፣ ታዲያ ታዲያ ለምንድነው የምትለምኚው? ለምትወጂው ሳይሆን ለሚወድሽ ሁኚው። አሳዪው መንገዱን አትለማመጪው፣ ያለ ቦታው ጥለሽ ፍቅርሽን አትስጪው። ወዶ ካልወደደሽ ካላሳየሽ ፍቅሩን፣ ወዶ ካልወደደሽ ካላሳየሽ ፍቅሩን፣ ከልብሽ ያውጭና አሳዩ መንገዱን። የኔ ሁን አትበይ ካልፈለገ ራሱ፣ በልቡ ያኑርሽ ይመጣል አዲሱ። ተቀበል እያልሽው ከጣለ መውደዱን፣ ልብሽን ጽኑ አርገሽ አሳዩ መንገዱን ይላል። እንግዲህ የዛሬው ምክራችን በግጥም ነው። አብዛኛውን ጊዜ አሁን ባለንበት ማለት ነው፣ አብዛኞቻችን በዚህ ሁኔታ ላይ ብዙዎቻችን ራሳችንን እስከ ማጣት፣ ራሳችንን መጣል የምንደርስበት ነገር አለ። አንድ ሰው ወደ ህይወታችን መጥቶ ተመልሶ ሲሄድ ራሳችንን ለምን እንጥላለን? ራሳችን ለምን እናዝናለን? እኛ ቀና ማለት አለብን። ገብቷችኋል? እኛ ሌላ ነገር የምናይበት ጊዜ የሚመጣው እኛ ስንኖር ነው። እኛ ራሳችንን ጥለን እኛ አደጋ ላይ ከሆንን ሌላ የሚመጣውን ጊዜ ማየቻ እድል አልሰጠንም ለራሳችን ማለት ነው። ስለዚህ አብዛኞቻችን አንድ ከህይወታችን አንድ ሰው ከሄደብን በሚዲያ ላይ መተን የምናለቅሰው፣ ራሴን አጠፋለሁ፣ እንደዚህ ሊሆን ነው፣ ልሰበር ነው፣ ልወድቅ ነው፣ ልሞት ነው የምንለው ነገር፣ ይሄ ነገር ጥሩ አይደለም። አንድ ሰው የሚሄደው ለኛ ያላለው ነገር ነው። ሲያነጥሰን እንኳ አልሐምዱሊላህ እንላለን አይደል እንዴ? ስለዚህ ከኛም ጋር የሚሄድ ሰው እንደ ንጥሻ ነው አርገን ነው ማሰብ ያለብን። ምክንያቱም ለኛ የማይሆን ሰው፣ ለኛ የማይበጀን ከኛ ጋር ሲርቀን አልሐምዱሊላህ ረቢል ዓለሚን ለበጎ ነው ብለን ራሳችንን ማጽናናት፣ ራሳችንን መሆን ነው ያለብን እንጂ ራሳችንን መጉዳት ወይም ራሳችንን ዝቅ ማድረግ ለማን ደስ እንዲለው፣ ማንስ ሊያዝንልን? ጠንካራ ስንሆን ሌላ ጠንካራ ይመጣልናል ማለት ነው። ሌላ ጠንካራ ጊዜ እናገኛለን። ጠንካራ በዙሪያችን ብዙ ጠንካራዎች እናገኛለን። እኛስ ከጎናችን ለራቀን ሰው ስናለቅስ፣ ራሳችን ዝቅ ስናደርግ፣ ራሳችንን ከሰው በታች ስናደርግ፣ ለራሳችን ሳንሆን ስንቀር በእኛ ዙሪያ ያሉት እኛ እንደማናስፈልግ፣ እኛ ቁመን እንደማንሄድ፣ አድርገው እነሱ ደግሞ ደግመው ደግመው ይጥሉናል ማለት ነው። ስለዚህ እኛ ቆም ብለን ማሰብ አለብን። አንድ ሰው ከራሳ ከኛ ጋር ሄደ ብለን ማልቀስ፣ መውደቅ፣ መታመም፣ ራስን መጣል የለብንም። ጠንከር ራሳችንን ጠንከር አድርገን በራሳችን ተማምነን ህይወት አዲስ ነች፣ ለነገም አዲስ ነው እና አዲስ ህይወትን መጠበቅ አለብን። አንድ ሰው በዙሪያ ያለ ሰው ትቶት ቢሄድ ጠንካራ ሆኖ ካለ ሌላ ጠንካራ ቀን፣ ሌላ ጠንካራ ይመጣል ማለት ነው። ስለዚህ እስኪ ጠንከር እንበል ውድ እህቶችዬ ማለት ነው። አብዛኛውን ጊዜ አሁን ሚዲያ በሰፋበት ሰዓት ይብሳል መሰለኝ። አብዛኛውን ጊዜ አሁን ሄድኩኝ፣ ሞትኩኝ፣ ትቶኝ ሄደ፣ እንደዚህ አድርጎኝ፣ እንደዚህ ኩኒ የምንለው በጣም በዝተናል። ከ100% ቢያንስ 75%ቱ ቢባል በዛ አይባልም። አብዛኛው የሚያለቅስ ነው ማለት ነው። አብዛኛው የሚያለቅስ ነው። ከምናለቅስ ልቅስ ሰዎችን አንዳንድ ጊዜ መበቀል የሚባል ነገር አለ። መበቀል ስላችሁ በክፉ ነገር አይደለም። ሰዎችን መበቀል በክፉ ነገር ሳይሆን ከነሱ በላይ ሆኖ መገኘት ይሄ ራሱ መበቀል ነው። እናንተን ጥሏችሁ ከሄደ ሰው በላይ ለመሆን መጣር ነው። ያንን ለማግኘት ደግሞ ጠንካራ መሆን ነው። ለሄደ ነገር፣ ለቀረ ነገር፣ ለወደቀ ነገር ማዘን ሳይሆን ለሚመጣው ነገር ጠንካራ ሆኖ ራስን ቆም ብሎ አስቦ ጠንካራ፣ አስተዋይ፣ ለሌሎች አርአያ ሆኖ መገኘት ነው እንጂ ራስን ጥሎ ራስን አልቅሶ ሌላ የሚመለከት ራሱ በቃ እኛም እንደነሱ እንሆናለን ብሎ የሚያስብ ይኖራል ማለት ነው። በውድቀታችንም በቃ እኛም እንደነሱ እንሆናለን ብሎ የሚያስብ አለ። በጥንካሬያችን ደግሞ እንዴ እኔም እንደዚህ በሆነ እኮ እንደነከሌ እሆናለሁኝ፣ እኔም ጠንካራ መሆን እችላለሁ የሚሉብን አርአያ መሆን አለብን እንጂ ማልቀስ፣ በየሚዲያው እየመጣን እንደዚህ ኮንኩኝ፣ እኔ በቃ ህይወቴ እንደዚህ ሆነ፣ አልኖርኩም፣ አልቻልኩም፣ ተቆረጥኩ፣ ተፈለጥኩ ማለት የለብንም ውዶችዬ ማለት ነው። ለሄደ ሰው መንገዱን ጨርቅ ያድርግለት ብለን እስኪ ጠንከር እንበል፣ እስኪ ራሳችንን እንሁን። አብዛኛውን ጊዜ እኮ እንደዚህ የምንሆንበት ምንድን ነው? አጠቃለን በሰዎች ላይ አጠቃለን እምነታችንን አጠቃለን ያለን ኃይላችንን እንዳለ ሁሉን ነገር ሰጥተናል ማለት ነው። ከሰዎች ጋር በፍቅር ስትገናኙ ወዳጅ ስትሆኑ ያላችሁን ኃይላችሁን ሁሉ አትስጡ። ኃይላችንን ሁሉ መስጠት አያስፈልግም። ምክንያቱም ያ ሰው ሲያሳምማችሁ ምንም የሚቀራችሁ ነገር ስለሌለ ማለት ነው። አንድ ሰው ያለውን ሁሉ ከሰጣችሁ ለእናንተ ምንም አይቀርም። እንደዛ ማለት ነው። አንድ ሰው ሲያሳምማችሁ ሁሉን ነገር ከሰጣችሁ ሁሉ ነገራችሁ ይታመማል። ግን መካከለኛ ሆናችሁ ከኖራችሁ ግን ያ ሰው ሊያሳምማችሁ እንኳ ቢመጣ ይቻላል ማለት ነው። የማይቻል የለምና ማለት ነው። ስለዚህ ጠንከር እንበል እላችኋለሁ ውድ እህቶችዬ። ዛሬ የእኛ እህቶቻችን ምክር በግጥም የሚል ነው ርዕሱም እና ሁላችንም ጎበዞች፣ ጠንካሮች፣ በራሳችን የምንተማመን መሆን አለብን ብዬ ነው የምመክራችሁ። እንደምትወዱት ተስፋ አለኝ። ሁላችሁም እኔ ምን ላይ ነኝ፣ እኔ እንዴት ነኝ ብለን ሁላችንም በዙሪያችን ራሳችንን መገምገምና ወደ ራሳችን ደግሞ መመለስ አለብን ማለት ነው። ጠንካሮች እንሆን። ለሄደ ሰው አናልቅስ። የሄደ ሄደ ነው። ስለዚህ ጠንካሮች ለመሆን እንሞክርላችኋለሁ። የዛሬው ግጥሜ ግጥም በምክር በሚለው ነው። እንግዲህ ቆይታችን ተወደዳችሁት like፣ share አድርጉ። ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። ሁላችንም በመተባበር አሰብንበት እንደርሳለን ኢንሻአላህ። በያላችሁበት ሰላማችሁ ብዝት ብዝዝት ትርፍ ይበልልኝ እላለሁኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።